Okay።
ሰላም ለሁላችሁን፣ እንዴት አላችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። ግሩሜ ጂ ይላል። ሁላችሁንም ሰላም ብያለሁ። እኔ እንኳን በጣም በሚያሳዝን ሁኔታ ውይይቱን በደንብ አልተከታተልኩትም። ውጭ አመሸሁኝ። ይሰማል ድምፄ? ድምፄ ይሰማል guys?
አኬ ድምፅ በደንብ ይሰማል። በጣም ይቅርታ ስላቋረጥን። Please go on።
ምን አለ አሁን ይሄ አሁን
እንዴት አድርገን እንስማው? አኬዋ?
አረ ይደብራል፣ አረ ይደብራል። ቃል የተገባልንን ነገር አኬ ቀጥል፣ please ቀጥል። እኛ ትንሽ
Thank you ጉጉዬ የኔ እናት።
ደካሞች ነን።
ድምፄ ይሰማል?
ይሰማል። አኬ ቀጥል።
እሺ፣ ተቋርጦ እኔ ጋር ተቋርጦ ነበር። አጋጣሚ ውይይቱን አልሰማሁትም ነበር በደንብ፣ ውጭ አምሽቼ ነበረ። እንደ አጋጣሚ ሆኑ አንድ ሰው መጣና እዚህ ባህላዊ ቤት አመሸሁኝና ባህላዊ መጠጤን ንጉስ ይዤ አምሽቼ እንደ ባህላችን አንገቴን ደፍቼ ስገባ በዚህ በምሽት ምን ይመጣል? ማጅራት መቺ። ይህ ነው ሩጫ ደግሞ ባህላዊ ጨዋታችን ነው። ሮጥኩኝ ነው የምልህ።
እኛም ተረፍን።
እና ደስ የሚለው part ግን
እኛም already ቀርቶብን ነበረ። እኛም ተረፍን። እኔና ልደት።
አይ አዎ፣ እንትን አጋጣሚ መንገድ ላይ ይህ ምንድነው ህግ ምናምን እንትን የሚሉ ሰዎችን አጋጣሚ ነበሩ። ኧረ ከጉድ ነው ያወጣችሁኝ ብዬ የክብር ለእነሱ ባህላዊ ስግደቴን ሰግጄ ምናምን ወደ ቤት የገባሁኝና ባህላዊ መደቤ ላይ ቁጭ ብዬ እኮ እያወራኝ ነው። ምንድነው? ምን ተፈጥሮ ነው? Debate ነበር እንዴ?
አይ አልነበረም፣ አልነበረም፣ አልነበረም።
ቆይ፣ አይ
እንዲህ ተሰብስባችሁ ሰዎች
ባህላዊ ስብሰባ እያደረግን ነው።
አይ ይመቻችሁ፣ ይመቻችሁ። በደንብ አልተከታተልኩትም፣ ግን መሀል መሀል ላይ የሆነ ሰዓት ላይ ነበር የመጣሁት እና ቆንጆ ነበር። አሁን ይሄ ብቻ የሚለው ነገር እንዳለ አዙሪት ነው ለፕሮቴስታንቱ የሆነው እና እኔ በጣም የሚያስገርመው አሁን ክብር ለእግዚአብሔር ብቻ ወይም ስግደት ለእግዚአብሔር ብቻ የሚለው እኔ መጽሐፍ ቅዱስን እኔ በጥቂቱ ያነበበ ሰው እኔ እንደዚህ አይነት ነገሮች ላይ አሁን ለክርክር መምጣት ራሱ ግራ ነው የሚያገባው። የምር ለእግዚአብሔር መስገድ ትክክል ነው። ያው እንግዲህ ከመገዛት ወይም ከአምልኮ አንጻር፣ ይቅርታ፣ ከአምልኮ አንጻር ከእግዚአብሔር ውጭ ለማንስ ልንሰግድ እንችላለን? አንሰግድም። ብቻውን ነው የሚወስደው አምላካችን እግዚአብሔር። ግን ከክብር አንጻር እኔ በጌታ በኢየሱስ እኔ ቅዱስ ጳውሎስን አስባችሁታል? አሁን በዚህ ዘመን ላይ ቢኖር፣ እኛ ሀገር ላይ ቢኖር እንዲህ ኧረ በጌታ ስም እግሩ ስር ተደፍቼ ማን ያስነሳኛል? እኔ ጳውሎስ በዚህ ሰዓት ቢኖር ማለት ነው። እና መጽሐፍ ቅዱሳችን እንዲህ ያለ ነገርን የሚከለክል አይደለም። የእግዚአብሔር ሕዝብ የተባሉት ራሳቸው በነገራችን ላይ እግዚአብሔር ቀናተኛ አምላክ ነው የተባለው ለምን ነበረ? ለእግዚአብሔር ብቻ የሚደረገውን ነገር ለሌሎች ፍጥረት ሲያደርጉ እግዚአብሔር ቀናተኛ አምላክ ነው ተባለ። ስለዛ ለማንም አትስገድላቸው አታመልካቸውም ተብሎ በላይ በሰማይም በታች በምድርም ላሉት ለተቀረጹ ነገሮች ሁሉ ለማንም እንዳታደርግ አለ እግዚአብሔር። ዘጸአት ምዕራፍ ላይ በነገራችን ላይ የመጀመሪያው ከሱ ትእዛዛት የመጀመሪያው ትእዛዝ ሲወጣ በዛ ምክንያት ነው። በየቱ ምክንያት? ህዝቡ በራሱ የሆነ ቅርጻ ቅርጽን ይሰራና ከዛ በኋላ ለእርሱ ከግብፅ ባርነት ነፃ ያወጡን አማልክት እነዚሁት ብለው የጥጃ ቅርጽን ሰርተው እኮ ወደዛ እየጠቆሙ ለእርሱ እየሰገዱ እግዚአብሔር ቀናተኛ አምላክ ነው ተባለ። በዚህ እግዚአብሔር እኔ ቀናተኛ አምላክ ነኝ አለ እሱ ራሱ። ለምን? የእሱን ክብር ነው ለእነዚያ የሰጡት። አሁን ስግደት በራሱ የምርም ለእግዚአብሔር ብቻ ሆኖ ከዛ በኋላ ለሌሎች ፍጥረታት የማይሰጥ ሆኖ ግን ሰጥተው ቢሆን እግዚአብሔር ቀናተኛ አምላክ እዛው ነው የሚጨርሰ። እንዲህ በማድረጋቸው ምክንያት ብዙዎችን ገድሏል። በነገራችን ላይ በመስገዳቸው ምክንያት እና እግዚአብሔር ክብሩን ለሌላ ስትሰጥ ዝም ብሎ አይፈቅድልም። No ይልሃል። ቢያንስ በሆነ ነገር ይቀጣሃል። ግን ምንም ሲቀጣቸው አላየንም። ከነ አብርሃም ጀምሮ ሌሎችም በጣም በርካታ ሰዎች ማለት ነው። ስለዛ ምንድን ነው አሁን ስግደት ስለተባለ ብቻ necessary ለእግዚአብሔር ብቻ የሚባል ነገር አይደለም። አምልኮ ሲሆን ነው ለእግዚአብሔር ብቻ። እግዚአብሔርም የተቃወመው ቀናተኛ አምላክ ያለው አምልኮ ላይ ሲሆን ነው እንጂ እንደው ስግደት በመጣ ቁጥር እንደዛ አይደለም። እና እኔ ሲጀመር እንደዚህ አይነት ነገር ላይ ሰው ለመከራከር እንዴት እንደሚመጣም እንዳልኳችሁ ግራ ነው የሚገባኝ። እና እንዳልኳችሁም እኔ ጳውሎስን፣ ዮሐንስን ወይ በኋላ የተነሱ ቅዱሳን አባቶቻችንን ሁሉ አሁን በዚህ ሰዓት ላይ ቢመጡ ኧረ ከእግራቸው ስር ማንም አያስነሳኝም ተጠምጥሜ ነው እዛው የምቀረው ስልህ ትላለህ። እና እኔ ለምን እንደሚጎረብጣቸው ራሱ ክርስቶስን አይገባኝም። ምክንያቱም መጽሐፍ ቅዱሳችን ላይ በጣም በተደጋጋሚ በጣም በተደጋጋሚ እንዲህ ያለ ነገር ስላለ ሐዲስ ኪዳን እኮ በነገራችን ላይ አሁን ለነገስታት ምናምን ሲባል ነበር። ለነገስታት የምንሰጠውን ክብር እኮ አዲስ ኪዳን እኮ መጥቶ አልሻረውም። ለነገስታት እኮ አሁንም ቢሆን እኮ ክብር ይሰጣል። በሐዲስ ኪዳን የተሻረ አይደለም፣ ይጸናል እንጂ ምንም ለእንደዚህ አይነት ነገር ለሁሉም ለሚገባው ለነገስታቱም ለምኑም ለሁሉም ክብር እንድንሰጥ ነው የታዘዝነው። በሐዲስ ኪዳንም ቢሆን ሰው ክብር መስጠት ካለበት ትሰጣለህ። ክብርህን የምትገልጥበት ደግሞ መንገድ አለ። ስለዛ ያ መንገድ ነው እና አሁን ስግደት ሲባል ቃሉ ተመሳሳይ ስለሆነ ለእግዚአብሔርም ለቅዱሳንም እንግዲህ አሁን ስግደት ሲባል ቃሉ ተመሳሳይ ስለሆነ ለምሳሌ ጸሎት ሲባል ልክ እንደዛው ነው። በነገራችን ላይ ወደ እግዚአብሔር መጸለይ ወደ ቅዱሳን መጸለይ ሲባል አሁን ሁለቱም ጋር የተጠቀሙ ነው ቃል ጸሎት ስለሆነ ሊያወዛግብ ይችላል እንጂ ተመሳሳይ ግን አይደለም። ወደ እግዚአብሔር የምንጸልየው ጸሎትና ወደ ቅዱሳን የምንጸልየው ጸሎት ተመሳሳይ አይደለም። ቅዱሳንን እንደመጠየቅ ነው፣ ምን እንዲያግዙን ማለት ነው፣ እነሱም እንዲጸልዩልን እግዚአብሔር እና እነሱም እንዲጸልዩልን ተመልከቱ፣ አብረውን ወይ ደግሞ እንዲጸልዩ ማለት ነው ቅዱሳኑ። እግዚአብሔር ግን የሁሉም የቅዱሳንንም የእኛንም የሁላችንም ጸሎት የሚቀበል ኃያል አምላክ ሆኖ ወደ እርሱ ግን ጸሎትን እናቀርባለን። ስግደትም ልክ እንደዚሁ ደግሞ ወደ እግዚአብሔር ስንሰግድ መላእክቱ ሁሉ አብሮን ወደ እርሱ ይሰግዳሉ። አንተ እኮ መላእክትን እኮ ከማክበር የተነሳ እኮ ልትሰግድላቸው ትችላለህ። ቅዱሳንን እኮ ከማክበር የተነሳ ልትሰግድላቸው ትችላለህ። እነሱ ሁሉ ግን ከአንተ ጋር አብረው ግን ደግሞ ወደ እግዚአብሔር ይሰግዳሉ። ስግደቱ እንዲህ clearly የተለየ ነው። ለንጉሱና ለእግዚአብሔር ሰገዱ የሚል ቃል ካለ ንጉሱ እኮ ከህዝቡ ጋር አብሮ ግን ለእግዚአብሔር ይሰግዳል። ተመልከቱ guys፣ ለንጉሱና ለእግዚአብሔር ሰገዱ ይላል አይደለ? ግን ንጉሱ ራሱ ግን ተሰገደለት የተባለው ንጉስ ራሱ ግን ከህዝቡ ጋር ሆኖ ደግሞ ወደ ማን ይሰግዳል? ወደ አብርሃም ይስሐቅ አምላክ፣ ወደ አብርሃም ይስሐቅ ያዕቆብ አምላክ፣ ወደ እስራኤል አምላክ፣ ወደዛ ወደ ኃያሉ አምላካችን ከህዝቡ ጋር ሆኖ ደግሞ ይሰግዳል። ህዝቡ ግን እዛው ግን ለንጉሱ ደግሞ ሰገደ ሲባል ደግሞ ልታየው ትችላለህ። እና ይሄ ከዚህ አንጻር ሊታይ የሚገባው ነው። እስቲ በደንብ ሙሉን ደግሞ ያዩ ደግሞ በደንብ አሁንም ሀሳብ የሚሰጡበት ሰዎች ይሰጡበት። አንድ የሚገባ ከሆነ እገባለሁ።
ቃለ ሕይወት ያሰማልን። አክና
ግን ባህላዊ ቤት ምናምን ያልኩት ግን ስቀለ ነው ደግሞ ሰግጠው እንዳይወስዱት ቤት ነበርኩኝ። Of course ባህላዊ ባህላዊ ስትሉ ዝም ብዬ እንትና ሄድኩበት። እሱ part ላይ አልነበርኩም። በሚያሳዝን ሁኔታ እንዴት እንደተነሳ ራሱ አላውቅም።
ለሐዋርያቱ ትሰግድላቸዋለህ ትላለህ። ጀለስ እኔ ኢትዮጵያዊ ባህል ያለ
እንደ ባህላችን እንሰግዳለን። ሌላኛውስ ለዶክተር አብይ እንሰግዳለን አለ። ለማርያም ሲሆንስ
ወይንክ ወይንክ።
በጣም shame እኮ
አሀ እንትን እኮ ነው አሁን የእንትን ነገረ ቤተክርስቲያን አለመረዳት እኮ ነው guys። አሁን እመቤታችን በስጋ የለችም ማለት በአካል ውስጥ የለችም እንደማለት ይመስለዋል። አሁን ለምሳሌ ዶክተር አብይ ቢባል አሁን ኧረ እሱማ አለ አሁን አይደል የሚለው፣ እመቤታችንም ልክ በዛው ደረጃ አለች ብለን እንናገራለን። በነገራችን ላይ አብይን አለ እንዲል ያደረገው ዶክተር አብይን ምንድን ነው እዚሁ ሀገር ላይ አሁን ስላሉ ነው አይደለ? ይኸው በህይወት እያየናቸው ነው። እዚሁ ሀገር ላይ አሉ ነው። በመንፈሳዊ ዓለም ከእመቤታችን ጋር አንድ ከተማ ውስጥ እንደሆነ ብንነግራቸውስ ዕብራውያን 12ን ጠቅሰን አይደለ እንዴ? ወደ ሕያው እግዚአብሔር ከተማ ደርሳችኋል እኮ ነው የሚለው። ወደ እግዚአብሔር ከተማ ደርሳችኋል። እነማን እነማን ናቸው የደረሱት? ቆይ ላንብበው አንዴ ይቅርታ አድርጉልኝ እና እንጨርሳለን። አንዴ ይቅርታ።
ልደት ትዝ ያለኝን ነገር በዛው እነግርሃለሁ።
ቁጭ ብለህ ተንኮል ነው የምታብሰለስለው አይደል?
አይ አልገባሽም። በጣም ከባድ ነገር ነው። በጣም ከባድ ነገር።
እሺ ዕብራውያን ምዕራፍ 12 ምንድን ነው የሚለው? ምን ያህል ቅርብ እንደሆንን ማለት ነው። የሆነ ለእነርሱ እንድንሰግድላቸው necessarily አሁን ላይ መምጣት አይጠበቅባቸውም። ያው እነሱ አሁን ቅድም ቅዱስ ጳውሎስ አሁን ባገኘው ምናምን ነገር ስላችሁ ቀጥታ አሁንም ቢሆን ማለት ነው። አሁን ያኔ ሲሆን ብቻ ነው እንጂ አሁን ላይ አይደረግም ሲል ስለሰማሁት አሁንም ቢመጣ ጳውሎስ እንዳልኳችሁ ከእግሩ ላይ ማንም አያስነሳም። ያው ቅድም ያው ወንድማችን ያኔ ነው እንጂ አሁንማ ለማንም አይሆንም አይደረግም ሲል ስለነበረ ማለት ነው። እሺ አንዴ ግን ባይኖሩ በአካል ባይመጡም ራሱ ግን እነሱን እያሰብን በመንፈስ አንድ ላይ እንዳለን ስለምናውቅ እነሱን እያሰብን ክብራችንን በዚህ መልኩ መግለጽ እንችላለን። ምን ያህል ቅርብ እንደሆነ ለማሳየት ያህል እንዳትረሱ። ዶክተር አብይ አንድ ከተማ ውስጥ ስላለ አንድ ሀገር ውስጥ ስላለ ይሄ ቅርብ ስለሆነ ነው። እና በመንፈስ ምን ያህል እንደተቀራረብን ላሳያችሁ ከጳውሎስ ጋር ዕብራውያን 12 እንዲህ ይላል ከቁጥር 8 ጀምሮ ሊዳሰስ ወደሚችል ወደሚቃጠልም እሳት፣ ወደ ጭጋግም፣ ወደ ጨለማም፣ ወደ አውሎ ነፋስም፣ ወደ መለከት ድምፅም፣ ወደ ቃሎችም ነገር አልደረሳችሁም። ማለት የደረሳችሁት ወደ እነዚህ አይደለም ነው። ይሄ የሲና ተራራ ያን ሙሴ የነበረበት ሰዓት፣ እዛ ሰዓት ማነው እዛ የነበሩ ክስተቶች ናቸው እና ወደዛ አይደለም የደረሳችሁት። Okay, so ወዴት ነው የደረስነው? ያንም ነገር የሰሙት አለ ያኔ በሲና ተራራ ላይ ማለት ነው። ሌላ ቃል እንዳይጨመርባቸው ለመኑ። ሌላ ቃል እንዳይጨመርባቸው ለመኑ። በጣም አሳቋቸው፣ ከብዷቸው ማለት ነው። እሺ፣ አንዴ አንዴ ለመኑ። እሺ፣ እንስሳ እንኳ ተራራውን ቢነካ ተወግሮ ይሙት የምትለዋን ትእዛዝ ሊታገሱ አልቻሉምና የሲና ተራራን እንስሳ እንኳን ቢነካ ይገደላል። ማንም ሰው ወደዛ አይቀርብም። አይተዋል። በሩቁ ነው የሲና ተራራ፣ የእግዚአብሔር ክብር የተገለጠበት የሲና ተራራ ስላለ ወደዛ ማንም ሰው መቅረብ አይችልም። እንስሳ እንኳን ሄዶ ተራራውን ከነካ ይገደላል። እሺ፣ ሙሴም እጅግ እፈራለሁ እንቀጠቀጥማለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበረ ያኔ። አሁንስ? አሁን ግን አለ፣ ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። አሁን ወደ እግዚአብሔር ከተማ ደርሳችኋል፣ መግባት ሆኖላችኋል። Okay፣ ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማያዊቱም ኢየሩሳሌም በደስታ ወደ ተሰበሰቡት ወደ አእላፋት መላእክት። ያው እየሰማችሁ ነው guys። ወደ ማን ደርሳችኋል? ወደ ሰማያዊቱ ኢየሩሳሌም በደስታም ወደ ተሰበሰቡት ወደ አእላፋት መላእክት። እንዴ እኔ ወደ አእላፋት መላእክት ደርሻለሁ። ምን አሁን አብረው አይደለም ይለኛል መላእክት ምናምን ይኸው አብረውኛል። ወደ እነሱ ነው የገባሁት። በአይን ማየት አይጠበቅብኝም። አሁን የሐዲስ ኪዳን በአይን የማየት በምላስ የመቅመስ ምናምን ስራ እንደዛ ነው አይደለም። ቅዱስ ቁርባን ስንቀበል የምር ህብስቱና ወይኑ የጌታችን የክርስቶስ ኢየሱስ ስጋና ደም ይሆናል። ግን ምላሳችን ላይ የምር አሁን ስጋና ደም አይነት taste ይይዛል፣ ይቀይራል እንዴ taste ኡ? እሺ፣ እይታችን ላይ የሚቀየር ነገር ኖሮ ነው? በፍጹም አይደለም። ግን በመንፈስ ግን እንደዛ እንደሆነ እንረዳዋለን፣ እናውቀዋለን። ስለዚህ በእምነት እናደርጓለን። ይህም በእምነት የሚደረግ ነው፣ መንፈሳዊ ነው በጣም። ይሄ የሐዲስ ኪዳን እጅግ በጣም ብዙ ነገሮች እጅጉን መንፈሳዊ ናቸው። ልክ እንደ ብሉይ ኪዳን እንኳን አይደለም። ከዛም እጅጉን ወደ ተሻለው ክብር የተሸጋገር ነው እና ወዴት ደርሳችኋል አለ? በደስታም ወደ ተሰበሰቡት ወደ አእላፋት መላእክት ደርሳችኋል። እሺ፣ በሰማያትም ወደ ተጻፉ ወደ በኩራት ማህበር የሁሉም ዳኛ ወደሚሆን ወደ እግዚአብሔር ፍጹማንም ወደ ሆኑት ወደ ጻድቃን ምኖች መንፈሶች፣ ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች የሐዲስ ኪዳንም መካከለኛ ወደሚሆን ወደ ኢየሱስ ከአቤልም ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል። በሰማያትም ወደ ተጻፉ ወደ በኩራት ማህበር የሁሉ ዳኛ ወደሚሆን ወደ እግዚአብሔር ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች ወደዚህ ደርሳችኋል። ወደዛ ከደረስን አንድ ከተማ ውስጥ ነን። ይህንን ያዝ እናደርግና እኛ ምንድን ነው የምንለው ነው? Okay፣ በዚህ ደረጃ ነው አኗኗራችን በሐዲስ ኪዳን እንዲህ ነው። ከቅዱሳኑ ጋር ያለን ህብረት እኮ በዚህ ደረጃ ጠንክሯል። እንደውም በጣም የሚያስገርመው ሐዲስ ኪዳናችን የሚነግረን የእኛና የቅዱሳኑን ትስስርነት ምን ያህል እንደሆነ ሲነግረን፣ የቅዱሳኑንም አሁን በእርስ በርስ ያለነውንም ማለት ነው፣ እንደ አፍንጫና እንደ ዓይን ነው ግንኙነታችን። እንደውም እንደ አፍንጫና እንደ ዓይን አንድ ስጋ ላይ ያለን ብዙ ብልቶች ነን የተባልነው። አንደኛ ቆሮንቶስ ምዕራፍ 12 ይታይ ምንድን ነው ያለው? እኛ ሁላችን ምንድነው አንድ አካል ነን፣ እያንዳንዳችን ደግሞ ብልቶች ነን ይላል። እያንዳንዳችን ብልቶች ነን፣ ሁላችሁ የክርስቶስ አካል ናችሁ፣ እያንዳንዳችን ብልቶች ነን ይላል። አንድ አካል አለ፣ አንድ ስጋ አለ፣ የክርስቶስ ስጋ። እያንዳንዳችን ደግሞ ምንድን ነን? ብልቶች ነን፣ ብልቶች ነን። እጅ፣ እግር፣ ዓይን፣ አፍንጫ ምናምን በዚህ ደረጃ የተሳሰርነውን አሁን እኮ የሉም ይላል። አሁን እኮ የሉም ነው። አይ በዚህ ደረጃ ነው የተሳሰርነው። ስለዛ በእምነት ሆነ ነው ምንም ነገር ብናደርግ በዚህ ህብረት ውስጥ በእምነት ሆነ ተሆኖ የሚደረግ ነገር ነው። ጥምቀት ውስጥ እኮ ስንገባ yes ዳግም እኮ እንወለዳለን። የምር አሁን ዳግም ተወልደን ህፃን ልጅ እዛ ጋር ይታያል እንዴ? ወይም ደግሞ የምር ከኃጢአት ስንነጻ በአይናችን የምናየው ነገር አለ እንዴ? ወይም ደግሞ በዛ በሚታየው በውሃ ውስጥ የማይታየውን የመንፈስ ቅዱስን ስራ ወይም ያንን ጸጋውን እናየዋለን እንዴ? አናየውም። ግን እየተከሰተ እንደሆነ እናውቃለን። አሁን አዲስ ኪዳን መንፈሳዊ ነገር ነው። ፕሮቴስታንቲዝም አንዱ አስቸጋሪ ነገሩ በአይኑ አይቶ በምላሱ ቀምሶ በእጁ ዳሶ ካላረጋገጠ አይሆንለትም። እምነት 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 የሚለው ምላስ ላይ ብቻ ተቀምጦ ከልብ ወጥቷል፣ ከሰው ልብ። እምነት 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 የሚለው ምላስ ላይ አለ፣ ልብ ላይ የለም። ምላስ ላይ አለ፣ ልብ ላይ የለም። ጸጋ ጸጋ የሚለው ምላስ ላይ አለ፣ ልብ ላይ የለም። ልክ እንደዛ ማለት ነው። እና ቀጥሉ። ደስ ይቅርታል።
ቃሎት ያሰማልን። አኬ እናመሰግናለን። ልደት እድል ስጥ።
አኬ ነገ ስንተኛ ዓመትህን ነው የምታከብረው?
ኧረ እባክህ እባክህ፣ የቅድሙ ቀልድ ይበቃናል። ኧረ እባክህ እባክህ። Positive ከመሆናችን የተነሳ ነገሮችን okay ማለት እንደዚህ አይነት ሀሳብ በእርግጥ አለ ብለን የምንቀበልባቸው time ኦች አሉ እና ምንድነው እኔ ከምን የተነሳ የበታችነት ስሜት እንደተሰሙ አላውቅም። ብቻ እንደዚህ የበታችነት ስሜት ከሚሰማቸው ሰዎች ጋር በቀጣይም ጠቃሚ ስላልሆነ በተቻለ መጠን ውይይት ባይደረግ መልካም ነው ከእንደዚህ አይነት ሰዎች ጋር።